የሩታን ሴራ ጽጌ አጋለጠችው። እንግዲህ ሩታ ፍቅርዬን ለመበቀል ስላሰበች ነበረ። እንግዲህ ጽጌ ደግሞ እነግርብሻለሁ ስላለቻት ሩታ ደግሞ ያምሻል እንዴ ብላ ነበርና ሴራዋን በቴሌግራሟ page ላይ የሩታ ሴራ ከባድ ነው እና አዲስ ሴራ ነው እየጠነሰሰችባት ያለችው፣ ፍቅር ልትጠነቀቅ ይገባታል፣ መጀመሪያውኑም መጠንቀቅ ነበረባት ብላ ጽጌ ጽፋለች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቻናል ቤተሰቦች? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበል። እንግዲህ ትናንትና ቪዲዮ እንደምታዩት ፍቅርዬን እንደዛ ሲያከላፍቷት ነበረ ማለት ነው። ፉፉም ከሱ አይጠበቅም እውነት ለመናገር በእርግጥ ተሰምቶታል። በዛም ባለፈውም አብርሽ ጋር ሁነው ቤት በመሄዱ እንደገና ውጣልኝ በማለቷ እኔ በጣም ተናድጄባታለሁኝ። ነገር ግን ሁለቱንም ስላስወጣኝ ደግሞ በጣም ደስ ብሎኛል። ሌላው ነገር ሩታ ያሰበችው ሴራ አብሮ እንድሰራ ያደረገችው አብረው እንድሰራ መሆኗ ነው የሚያናደው። ሩታ ፍቅርን ለመበቀል ትፈልጋለች። ጽጌ እንደተናገረችው ከሆነ ሩታ ፍቅርን ማስለቀስና መበቀል ስለምትፈልግ አንዳንድ ነገሮችን እርጉዝ ነኝ ብላ እንዲሁም አንዳንድ ነገሮችን ለእንትና ለፉአድ ለፉፉዬ ነግራ እንትን ልትለው ነበር። ያንን ቪዲዮ ያሳየው ቪዲዮ ያ ነው ማለት ነው። ሩታ ለምንድን ነው ፍቅርዬን ለመበቀል ያሰበችው? እኔ እኮ ግርም የሚለኝ ይሄ ነው። ሩታ ለመበቀል ያሰበችበት መንገድ ምንድን ነው የምትሉ የብዙዎቻችሁ ጥያቄ ነው። ሩታ አብርሽን ፈልጋው ወዳው ቢሆን ኖሮ እንደዛ ደጋግሞ ይቅርታ ሲጠይቃትና እንደዛ ይቅርበኝ ሲላት ይቅር ትለው ነበር። ምክንያቱም ደጋግሞ ይቅርታ ጠይቋታል። ነገር ግን ፍቅርን መበቀልና እሷን ማስለቀስ በቃ እኔ ጀግና ነኝ፣ ትናንቱ አልፏል፣ ትናንት ጠይቄ አብርሽን ተንበርክኬ አፈቅርሃለሁ ያልኩበት part አልፏል፣ ዛሬ ላይ የኔ ነው ቀኑ በማለት እንግዲህ ፍቅር የማስለቀስ ስለምትፈልግ ነው። ጽጌ ደግሞ እነግርብሻለሁ ይህንን ነገር እነግራለሁ ስትል ያምሻል፣ ጤነኛ ነሽ ብላት ነበረ ማለት ነው። እና ሚስጥራቸው ሲጋለጥና ነገሮች እንትን ሲሉ በጣም በጣም ተናዳ ያምሻል እንደ ብላታለች ሩታ። የሚገርመው ነገር ምንድነው? ጽጌ ያንን ነገር ልትናገር እየቻለችበት መንገድም የራሷ ምክንያት ይሎታታል። ምናልባት ከሷ ጋር ፍቅር ከሷ ጋር ስላልሰራች ሊሆን ይችላል። ማለቴ እንትና ጽጌ ሩታ ከነሱ ጋር ትታ አሁን ወደዚህ መታ ከሌላ ረብሻ ለመፍጠር ያደረገችው መንገድ እንደሆነ ስላወቀች ይመስለኛል ያንን እነግርብሻለሁኝ ብላ ያስፈራራቻት። ሩታም ያምሻል እንዴ ብላታለች። የትናንትናው ቪዲዮ እንትን ብለው ከፉፉ ጋር ተደዋውለው በስነ ስርዓት ያዘጋጁት ነው። ከዛ በፊት ደግሞ ሩታ ካናዳ ሊሄድ ነው አብርሽን በደንብ አድርገሽ አጅልኝ ስትላት ሌላ ሰው በቃ ሌላ ሰው እንዴት ነው በመካከላችሁ የምታስገቡት? በቃ ተነጋግራችሁ ፍቱ ሁለታችሁ ብቻ ብላታለች ፍቅር እንደሰማችሁት ከሆነ ቪዲዮ ላይ። ነገር ግን እኔ ትቼዋለሁኝ አሁን አረገዝኩ ስል ነው እንዴ አረገዝኩ ስል ነው እንዴ እንደገና ይሄንን የምትይኝ ብላ ሁላችንንም አሳዝናን ፍቅርንም ያስታርቂያቸው አንቺ የበለጠ ደስ የሚለው ነገር አንቺ ስታስታርቂያቸው ነውና አስታርቂያቸው እያልን እኛም በውስጥ እያወራን ባለንበት ሰዓት ተመልሳ መታ ፉአድን ይዛ ከአብርሽ ጋር አልጋ ሆነዋል፣ አልጋ ላይ ተቀምጠዋል፣ አልጋ ላይ አብረው ተኝተዋል እያለች ቪዲዮ ለማሳየት መሞከር ይሄ ስግጥና ነው የምለው። ማለት ሄድኩኝ ብላ ሄዳ ሳትጨርስ የት ደርሳ መጣች። ውሃ አንዳንድ ጊዜ እናቶቻችን እኮ ምራቃችን ሳይደረቅ ቶሎ ውሃ ቀርታችሁ ነው ሲሉን የምናደርገው ነገር አለና ምን ጊዜ ደርሳ ምን ጊዜ ተመለሰች። ይሄ ነገር ደግሞ በጣም ያስቃል አይደለ? ለሁላችንም በጣም ነው የሚያስቀው። እና ይሄ ነው ትልቁና ዋነኛው ነገር። ሌላው ጽጌ እንግዲህ አሁንም ቢሆን ከዚህ ተግባርሽ ካልተውሽ፣ ከዚህ ተግባርሽ የማታቆሚ ከሆነ ሁሉንም ነገር ለፍቅር እነግራታለሁ፣ ሁሉንም ነገር እነግራታለሁኝ ብላለች ማለት ነው። እንትና ከሜሪ ጋርና ከራስሽ ጋር ከፉአድ ጋር ተመካክረሽ ያደረግሽውን ነገር ፉአድ ደግሞ ምንም አያውቀው። በነገራችን ላይ ምንም የሚያውቀው ነገር የለም ማለት ዩቲዩብ ብዙም እሱ ያው ፍቅርዬ ስራ ስራ ስለምትለው እንጂ የዩቲዩብ ብቃቱም ሆነ ምኑም ማለት ያን ያህል ተምሲልም መስራት ለራሱ አይችልም ታውቃላችሁ፣ ፉፉን ማለት ነው። እና ያ ያ ነገር ስላለ ነግረብሻለሁ ብላታለች ማለት ነው። ሩታም ጤነኛ መስልኝም ብላታለች፣ ማለት ከሷ አይጠበቅም ብላ እና የሩታ ነገር ይሄን ይመስላል ማለት ነው። ነገር ግን ወደ ፉአድ ስንመለስ ፉ አነጋገር ስለማይችል እንጂ ከምንም እና ከማንም በላይ ፍቅርዬ እንደሚያከብራት እንደሚወዳት ታውቃለች። እና ውዶቼ ጽጌ እውነቱን ለፍቅር እነግራታለሁ ሁሉንም ነገር አውቃ ከእናንተ ጋር መስራት ካለባትም መስራት እንዲሁም ከእናንተ ጋር አብራ መራመድም ካለባት መራመድ ትችላለች። ነገር ግን አንቺ ያሰብሽውን ሴራና ያሰብሽውን ነገር እውነቱን እነግራታለሁ ብላለች ማለት ነው። እንግዲህ እውነቱን አውቃ ፍቅርዬ የምትመለስ ከሆነ እንዲሁም እውነቱን ሲያውቅ ፍቅርዬ እሱን በክፉ እንደማታስበውና በእሱ ላይ ልትማግጥ እንዳልሆነ ስራ እንደሆነ ሲገባው ይቅርታ እንደሚጠይቅና በአንድ እንደሚሆኑ ባለሙሉ ተስፋ ነኝ። ነገር ግን ሩቲ ለምን እንደዚህ እንዳሰበች ባላውቅም በጣም ከባድ ነው ማለት ነው የምታደርገው ነገር። ማለት አንድ ጊዜ ሄድኩ ትላለች፣ አንድ ጊዜ ተመለስኩ ትላለች፣ አንድ ጊዜ ደግሞ አደራ ሰጥቼሻለሁ። ይሄ ሁላ ለምን እንዳስፈለገ ባላቅም ከእሷ ግን ይሄ አይጠበቅም። ምክንያቱም አንድ ጊዜ በተደጋጋሚ በተደጋጋሚ አብርሽ ለምኗታል። አብርሽ በተደጋጋሚ ምንም አይነት ድካም ሳይኖረው ምንም አይነት ደከመኝ ሳይል በተደጋጋሚ ለምኖ ለምኖ ለምኗታል አይደለ? ከለመናት ደግሞ የምትወደውና የምታፈቅረው ከሆነ ከእሱ ጋር መመለስ እንጂ ለፍቅር ለፉአድ የሆነ የሆነ ነገር ነግራ ፉአድና ፍቅርን ከማጣላት ይልቅ አስታርቃ እሷም ወደ ውድ ባሏ መሄድ ሲገባት ለፉአድ ያልሆነ ያልሆነ ቪዲዮ ማሳየት ጥሩ አይደለም። ሲቀጥል ፍቅርዬ እንደዚህ የወጣ ነገር አልሰራችም። ከእናንተ የወጣ ነገር ምንም የሰራችው ነገር የላትም። እናንተ በውስጥ እየተመካከራችሁ ከነ ሜሮን ጋራ አርግዣለሁኝ ያልሽው ውሸት እንደሆነ እንግዲህ ሜሮን እንዳላረገዘችና እንደገና ደግሞ ሩታ ካናዳ እንደማትሄድ እናቴ ትሙት ብላ ምላ ነው የተናገረችው። ካናዳ እንደማትሄድ ውሸት እንደሆነ ተናግራለች። ስለዚህ አርግዛለች ያለችው ሜሪና ራሷ ሆና እያለ እንደገና ተመልሳ ደግሞ ለምን ካናዳ አትሄድም ውሸቷን ነው ብላ ልታዋርዳቻለች። ይሄ የብዙዎቻችሁ ጥያቄ እንደሚሆን ባለሙሉ ተስፋ ነኝ። ምክንያቱም ማለት ግራ የተጋባችሁ አላችሁ ሁላችሁም። እኔ ለራሱ ግራ ተጋብቻለሁ። የትናንትናው ሳይጨረስ አሁን መታ እንደገና ደግሞ ከፉአድ ጋር እንደዛ መታ ያልሆነ ያልሆነ ቃላቶችን ማስጠቀም የለባትም ነበረ እና በጣም ያሳዝናላችኋለሁ። ውድ ተከታታዮቼ ቻናሌ ሪፖርት ተደርጓል። እንግዲህ እስከሚጠፋ ድረስ ሰራለሁ ማለት ነው። ቻናሌ በጣም አደጋ ውስጥ ነው። ሪፖርት ተደርጓል። ከአሁኑ ሁለተኛ ሪፖርት ከተደረገ የመጨረሻ ቻናሉ ይጠፋል ማለት ነው። እኔ የሚገርመኝ ነገር ክፋታችሁ ይገርማል።